የሰንደቅ ዓላማ ጉዳይ እንግዲህ የማንነት ጉዳይ ነው። የማንኛውም ሀገር ሰንደቅ ዓላማ ማንነት መግለጫ ነው። ነገር ግን ሀገራችን ተጨባጭ ሁኔታ ሲታይ ይሄ ሀገር የአንድ ሕዝብ ሀገር አይደለችም። የብዙ ብሔር ብሔረሰቦች ሀገር ናት። እንደ አውሮፓ ህብረት ሀገሮች ነው ብለን መቀበል አለብን። እያንዳንዱ ብሔር ብሔረሰብ ማንነት አላቸው፣ ቋንቋ አላቸው፣ ክልል አላቸው፣ መንግስትም አላቸው፣ ነበራቸው ከምኒልክ ከመምጣቱ በፊት ማለት ነው። ስለዚህ ባንዲራም የተለያየ ባንዲራ አላቸው ማለት ነው። እኛ መጀመሪያ በ1995 ስናቋቁም ይሄ የአረንጓዴ፣ ቢጫ፣ ቀይ የጥቁር ህዝቦች መገለጫም እስከሆነ ብዙዎቹ ሀገሮችም አፍሪካ ሀገሮችም የሚቀበሉ ስለሆነ ተቀብለን በመሀል ኦዳ እናርጋ ብለን ኦዳ አድርገን በምርጫ ቦርድ አስመዝግበን ነበር። ወደ ኦሮሚያ ስንመጣ ግን ተቀባይነት አላገኘም። የኦሮሚያ ባንዲራ ሌላ ነው። ጥቁር፣ ነጭና ቀይ ነው። ይሄ ደግሞ ተፈጥሯዊ የመጣ ነው፣ ዝም ብሎ አይደለም። ከላይ ጥቁር ነው፣ አምላክ ነው። ነጭ ደግሞ ሰላም ነው፣ ፀሐይ ነው። መሬት ደግሞ ቀይ ነው፣ ደማችን ነው። ስለዚህ ይሄ ከጭንቅላታችን አይወጣም። የኦሮሞ ባንዲራ ይሄ ነው፣ አንቀበል ስል እንደገና ጠቅላላ ምርጫ አድርገን ስብሰባ አድርገን ቀየሩ። ስለዚህ አሁንም ማነጋገር ያስፈልጋል ማለት ነው። የትኛ ነው ለዚች ሀገር ባንዲራ መሆን አለበት? የትኛ ነው አርማ መሆን አለበት? በተለይ በብዙ ብሔር ብሔረሰቦች አረንጓዴ፣ ቢጫ፣ ቀይ ቢቀበልም ነጠላውን አይቀበሉም። ግን ቀለሙ ተቀብሎ ግን center ላይ አርማ መቀመጥ አለበት። የማንነታችን፣ የሃይማኖት እኩልነት፣ የብሔር ብሔረሰቦች እኩልነት የሚገልጽ መኖር አለበት። ህገ መንግስቱ አንቀጽ 3ም እንደዛ ነው። ኮከብ መሆን አለበት አይልም። ያ ላይ ነው መነጋገር ያለብን። እሱ ላይ ተነጋግረን የመደመር እንግዲህ እዚህ ላይ ነው መሆን ያለበት እንጂ ከላይ የመጣው ብቻ ተቀበል ማለት ሳይሆን ይህ ብሔር ብሔረሰቦች የሚቀበሉት የእኔ ነው፣ የእኔ ባንዲራ ነው፣ የእኔ ምልክትም አለበት ብሎ የሚቀበል ቢኖር ይመረጣል የሚል ነው። በእኛ በኩል ግን የምንታገለው መጀመሪያውም ሀሳብ ያቀረብነው ኦዳ በመሀል ቢቀመጥ ኮከብ ከመሆን የሁሉንም ተቀባይ ይኖራል። በቤዙ ደግሞ ሰማይ ቢሆን ደቡብ ላይም ሰማይ ነው፣ አፋር ላይም ሶማሌ ላይም ሰማይ መደብ አለው። ይህ ሁሉም እንደዛ የመደመር ስራ ብንሰራ።
እኛ የኢትዮጵያ ሰንደቅ ዓላማን ኢጣሊያን ሀገራችን ገብቶ በወረረ ጊዜ አባቶቻችን እሷን ይዞ ተዋግተው ኢጣሊያን ከሀገር እንዲወጣ ያደረጓት ሰንደቅ ዓላማ መሆኑን እንረዳለን። ማንም ሕዝባችንም ያውቃል። እንግሊዞች በ1948 ኢትዮጵያውያኖች አይደላችሁም፣ ሶማሌ ትባላላችሁ ብሎ ሲመክሩን ይሄ ነው ሰንደቅ ዓላማችን ብለን ለእንግሊዝ መንግስት መልስ ሰጥተን ኢትዮጵያነታችን ያረጋገጥንበት ሰንደቅ ዓላማ ነው። ይሄ ማንኛውም ኢትዮጵያዊ የሚያውቀው ነው፣ ታሪክም ይገልጻል። ስለ ሰንደቅ ዓላማችን ጉዳይ እኔ በበኩሌ የምመክረው ሰፊው የኢትዮጵያ ሕዝብ ቢነጋገርበት፣ እድል ተሰጥቷቸው ረፍረንደም ቢደረግ መፍትሄ የሚያገኝ ይመስለኛል። Not only ለሰንደቅ ዓላማ፣ ሀገራችን ውስጥ ያለው የፍትህ ጉድለት፣ የሰላም እጦት ነው። ሰንደቅ ዓላማ የሚከበረው ፍትህ ሲኖር ነው፣ ሰላም ሲኖር መሆኑን ማንም ያውቀዋል። ስለዚህ ትላንትና እኛ ለነጻነታቸው ይታገሉት የነበሩትን እነ ደቡብ አፍሪካ፣ ዚምባብዌ፣ አንጎላ፣ ሞዛምቢክ ዛሬ ነጻ ወጥተው ይኸው ሀገራቸውን በሰላም እያስተዳደሩ በሰላማዊ ምርጫ ስልጣን እያወራረዱ ይኖራሉ። እኛ የ3000 ዓመት ታሪክ አለን ብለን ስንናገር ምንድን ነው ሰላም ያሳጣን? አፄ ኃይለ ሥላሴን ኮነናቸው፣ ረገምናቸው፣ ሄዱ። ደርግ መጣ፣ so the same thing። ኢህአዴግ መጣ፣ ይኸው እየተጉረመረምን ነው። ለምንድን ነው ችግራችን የማንፈታው?
የት ነው problem ኡ ያለን ብለን እንነጋገር። ስለ ሰንደቅ ዓላማውም፣ ስለ ፍትሁንም፣ ስለ ሰላሙም መድኃኒት እናገኛለን። ታሪክ አለን። ጠንካራ ህዝብ ነን። ለዓለም ሆነናል። League of Nation ካቋቋሙት ሀገሮች አንድ ነን። የተባበሩት መንግስታትን ካቋቋሙት አንድ ነን። መጀመሪያው የአፍሪካ ጥቁር ሀገር League of Nation ን የተካፈለች፣ የተባበሩት መንግስታትን ካቋቋሙት ሀገሮች አንድ ነን። አሉን ምሁሮች የተማሩ ብዙ በሳሎች አሉን፣ የሀገር ሽማግሌዎች አሉን። ምንድን ነው ችግራችን? ምንድን ነው አንድነታችንን ያሳጣን? ምንድን ነው በየ30 ዓመቱ እንደ ግመል ሽንት ወደዛው የምንመለሰው? ይህንን መፈለግ አለብን። ትላንትና ኔልሰን ማንዴላ ከእስር ቤት ሲወጣ ስልጣኑን ሲይዝ ይቅርታ ብሎ ሁሉም ነጭና ጥቁሩን አስማምቶ ይኸው ደቡብ አፍሪካ እየኖረች ነው። በሃይማኖት አባቶች ኮሚቴ ተቋቁሞ እርቅ ወርደው ህገ መንግስታቸውን አጽድቆ ሁሉ ነገር አስተካክሎ ይኖራሉ። ለምንድን ነው እኛ ወደዛ ማንሄደው? የሚያስማማን አንድነታችን፣ ነጻነታችን፣ የህዝባችን መብት የሚጠብቅ ኮሚቴ ለምንድን ነው መንግስት መፍትሄ ፈላጊ ኮሚቴ ብሎ ለምንድን ነው የማያቋቁመው? እንደ ደቡብ አፍሪካ ተነጋግረን ቁጭ ብለን በጠረጴዛ ላይ ልንስማማ እንችላለን። ሰንደቅ ዓላማ አያጣላንም። እኛ መስዋዕት ከፍለናል ለዚህ ሰንደቅ ዓላማ። ከጣሊያን ጋር ተዋግተንበታል። ደጃዝማች ዑመር ሰመተርን የመሰለ ጀግናና ሌሎቹን አጥተንበታል። በተለያዩ ጦርነት ተካፍለናል። ይህን ሰንደቅ ዓላማ ይዘን problem ኣችን የሰንደቅ ዓላማ ነገር አይደለም። ኢትዮጵያውያኖች ስንባል እናውቀዋለን። እና ወደ ሐቁ እንመለስና ሐቅን እንፈልግ። ሐቅን እየቀበርን ነው። ውሸት እየነገሰች ነው። እና አመሰግናለሁ ለሰጣችሁ እድል። አላህ ለዚች ሀገር ይሁን።
ሙስሊሙ ሃይማኖት ጋር በፍጹም አታያይዙ። እንወደዋለን፣ ሀገራችን ከወደድን በእውነት አታያይዙ። ከፖለቲካ ጋርም አታያይዙ። ማንኛውም ፖለቲካ ፓርቲ ይሄን ላያያዘና ኢትዮጵያ አንድ ባንዲራ ያስፈልጋል። የትም ቦታ የትም ቦታ ደረታችንን ነፍተን የምናከብረው የምንወደው ሰንደቅ ዓላማ ሁሉም ይፈልጋል። ስለዚህ ህዝቡ ሩቅ አይደለም። ህዝቡን እያለያየን ያለነው እኛ ነን፣ የተማርን ሰዎች። አሁን ለምሳሌ ስለ አረንጓዴ ቢጫው ሰንደቅ ዓላማ የኦሮሞ ፈረሰኛ የሞተው የት ነው? በእንትን ጊዜ፣ በአድዋ ጦርነት ጊዜ የኦሮሞ ፈረሰኛ አይደለ እንደ ሚና የተጫወተው? ታሪኩ የት አለ? የት ነው የተጻፈው? እኔ 6 ኪሎ ዩኒቨርሲቲ ነው የሰማሁት። Look፣ ይሄ ተደብቆ ታዲያ አንተ ስትነግረው የራሱ ታሪክ አይመስለውም። አረንጓዴ ቢጫ ቀዩ የመጣው